ስሜ አቶ መሐመድ ተክሌ ይባላለሁ። የዚሁ የጎርጎ ከተማ ነዋሪ ነኝ። ያው እንኳን ለዚህ ለአራተኛ ዙር ወይም ከዚያ በላይ ለሆነው ለችግኝ ተከላ በሰላም አደረሰን እና ያው ከዚህ በመቀጠል ግን ያው መግለጽ የምፈልገው አገሪቷ እስከዛሬ ስትኖር ያው ተራቆተችና ወይም ደግሞ በአረንጓዴ ልማት ያልተሸፈነች በመሆኗ መንግስት ባወረደው ወይንም ደግሞ መንግስት ባመጣው ሀገራዊ ልማት ያው እየተከልን እንገኛለን። ስለዚህ አሁንም ደግሞ ይህን የተራቆተ ሀገር አሁን በባለፈው የምታዩት እንደዚሁ ሰርቶ እንደ ሰርቶ ማሳያ በኢህአዴግ ጊዜ ጅምሩ ነበረና አሁን ደግሞ በበለጠ በተጠናከረ ሁኔታ በዚህ በለውጡ ደግሞ አሁን ያው እየተከልን እንገኛለን ማለት ነው። እኔ አሁን ተነጋ አሁን ጀምሬ ወደ 10 አካባቢ ተክያለሁ። አሁንም እስከ ማታ ድረስ ለመትከል አቋም አለኝ። ምክንያቱም አገሪቱ እንደዚህ በመራቆቱ ያው የከብት መኖ የምን የምን ችግር ስላጋጠመን አሁን ደግሞ በዚሁ አጋጣሚ ሀገሪቷን በአረንጓዴ ለመሸፈን ዝግጁ ነን።
ስሜ አሰፋ ይልማ ይባላል። የስራ ድርሻ በጤና ባንኮ ወረዳ ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። ያው የዘንድሮ የአረንጓዴ አሻራ ነገን ዛሬ እንትከል በሚል መርህ ያው ዛሬ በሀገራችን ለአራተኛ ጊዜ ይመስለኛል ለአራተኛ ጊዜ እየተከልን ነው። እስካሁን 15 ችግኞችን ተክያለሁ። ያው ሙያችንንም በዚሁ መሪህ ቃል መሰረት በማድረግ የበለጠ እስከ ማታ ድረስ እንተክላለን የሚል ሀሳብ አለኝ። ያው ዛሬ ነገ እንትከል በሚለው መሪ ቃል መሰረት ነገ ያው ሀገራችን ብዙ የደን መራቆት እንትን ብሏታል። ከዚህ ጋር የበረሃነት መስፋፋት ነበር። አሁን የአረንጓዴ አሻራ ከተገበረ ወዲህ የደን ሽፋናችንም ከ3 ወደ 17% አድጓል። ይህንንም በእኛ ወረዳ በጎርጎ ዙሪያ ቀበሌ እየተተከለ ያለው የአረንጓዴ ችግኝ አሻራ የዚህም አንድ አካል ነው ብዬ እንትን እላለሁ።
እዚህ የተገኘ ነው አገር አቀፍ የአረንጓዴ አሻራ ማሳረፍን ቀን አስመልክቶ ነው። እንደ አጠቃላይ እንግዲህ እንደ ሀገር ነገን ዛሬ እንተክላለን በሚል መሪ ቃል ነው ዛሬ ችግኝ ተከላ የምናካሄደው። እንደ ሀገር 500 ሚሊዮን ችግኝ እንተክላለን። ከ12 ሰዓት ጀምሮ በተለያዩ አካባቢዎች ተጀምሯል። በተመሳሳይ አንኮበርም ላይ በዚህ ሰዓት ከጠዋቱ 12 ሰዓት ጀምሮ በተለያዩ ቀበሌዎች እየተተከለ ነው። ዛሬ በጎርጎ ዙሪያ ቀበሌ ነው እኛ የምንገኘው። ስለዚህ እንደ ዞን ወደ 49.8 ሚሊዮን ችግኝ ይተከላል። እንደ ወረዳ ደግሞ ከ2.2 ሚሊዮን በላይ የያዝንበት ሁኔታ ነው ያለው። እንግዲህ አጠቃላይ ህብረተሰቡም እንዳያችሁ ወጥቶ እየተከለ ያለበት ሁኔታ ነው ያለው። ያው በተከታታይ ባመጣነው ልምድ መሰረት ለ4 አመት በጣም በርካታ ችግኞች እንደ ሀገር እየተከልን ነው። ይሄ ብቻ ሳይሆን በወጣቶች ንቅናቄ በአፍሪካ ቀንድ በሚገኙ አካባቢዎችም ጭምር በባለፈው አመት ተሞክሯችን ጀምሮ የተለያዩ ወጣቶች እየሄዱ የተሞክሮን ጭምር እያሰፋ ነው ያለንበት ሁኔታ ነው ያለው። ስለዚህ እንደ አጠቃላይ ከህብረተሰቡ ደግሞ የሚጠበቀው ችግኝ ዛሬ ተክለን በአመት ተገናኝተን መበተን ብቻ ሳይሆን ምን ይመስላል የሚለውን እየተመላለስን መንከባከብ፣ ነገን ዛሬ እንተክላለን ስንል በምክንያት ነው። ለሚቀጥለው ትውልድ አሻራችንን አሳርፈን ጥሩ ጽዱ የሆነ environment ቀጣዩ ትውልድ እንዲረከብ ጭምር የማድረግ ስራ ስለሆነ ዝም ብለን መትከል ብቻ ሳይሆን እንክብካቤው በጣም በበርካታ ችግኞች ነው የምንተክለው። ነገር ግን ደግሞ የመጽደቁ ምጣኔ ደግሞ የተከለው ሰው ተመላልሶ ማየት፣ እንዲጸድቅ ማድረግ፣ መንከባከብ ለነገ የተሻለ ትውልድን ለትውልድ አሻራችንን የምናሳርፍበት ስለሆነ በደንብ አጠናክረን እንቀጥላለን። በተለያዩ ሀገራትም ጭምር ተሞክሯችንን እያሰፋን ነው። ስለዚህ ይህንን ይዘን የአካባቢው ህብረተሰብ ለሚያደርገው የአካባቢ ጽዱ አካባቢ የመፍጠር ግዴታ ዛሬ ላይ ሆነን ለነገ ትውልድ አሻራችንን አሳርፈን ማስቀመጥ አለብን ማለት ነውና እንደ አጠቃላይ እንደ ሀገር፣ እንደ ዞንና እንደ ክልልም ጭምር የያዝናቸው እንደ ወረዳም ጭምር በያዝነው እቅድ መሰረት እየሄድን ነው። በአንድ ቀን 500 ሚሊዮን ችግኝ እንደ ሀገርም እናሳካለን ብለን እየሰራን ነው። ስለዚህ የዚህ አንኮበር ወረዳ አንዱ አስተዋጽኦ ለሀገር አቀፉ ተከላ አንዱ ሚናን እየተወጣን ነው ማለት ነው እና በዚህ አካባቢ ህብረተሰቡም በጥሩ ንቅናቄ ወጥቶ እየተሳተፈ ያለበት አኳያ ይሄ ከፍተኛ ጠቀሜታ ስላለ ይህንን